ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ አሁን የደረሰን ሰበር መረጃ አለ፣ ወደ እናንተ እናቀርባለን። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ከህወሓት ጎን ወግኗል ለሚል ለቀረበባቸው ክስ ምላሽ ሰጥቷል። ይህንኑ መረጃ ወደ እናንተ እናቀርባለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። ወደ መረጃዎቻችን አለፍን። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ከሰሞኑ ከኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ እንዲሁም ከአቶ ሬድዋን ሁሴን ከህወሓት ጎን ወግነዋል በሚል ለቀረበባቸው ክስ ምላሽ ሰጥቷል። ዶክተር ቴዎድሮስ አድሃኖም በይፋዊ የትዊተር አካውንታቸው በቅርቡ በፌዴራል መንግስቱና በትግራይ ክልል መካከል እየተከናወነ ስላለው ጦርነት አስመልክተው ባወጡት መግለጫ እንደገለጹት፣ በሀገሬ ኢትዮጵያ የሆነ ባለው ነገር ልቤ ተሰብሯል ያሉ ሲሆን፣ ሁሉም ወገኖች ለሰላም እንዲሰሩና ንጹሐን ዜጎች ደህንነታቸው እንዲጠበቅ አልፎም የጤናና የሰብአዊ እርዳታ እንዲደርሳቸው እንዲያደርጉም ጥሪ አቀርባለሁ ያሉ ሲሆን፣ በፌዴራል መንግስቱና በትግራይ ክልል ገዢ ፓርቲ ህወሓት መካከል በተፈጠረው ውጊያም ንጹሐን ዜጎች መጎዳታቸው እንዲሁም በርካታ ቁጥር ያላቸው ዜጎች ወደ ጎረቤት ሀገራት በመሰደዳቸው ሀዘን ተሰምቶኛል ብለዋል ዶክተር ቴዎድሮስ በመግለጫቸው። ይልቁንም በዚህ የኮቪድ-19 ወረርሽኝ በተስፋፋበት ጊዜ ሁኔታው መፈጠሩ እንዳሳሰባቸውም ገልጸዋል። በልጅነቴ የጦርነትን አስከፊነት አይቻለው ያሉት ዶክተር ቴዎድሮስ ከሰሞኑ ከህወሓት ጎን ወግነዋል ለሚል ለቀረበባቸው ክስ ወገንተኛ እንደሆንኩኝ የሚገልጹ ሪፖርቶችን ተመልክቻለሁ። ይሄ ልክ አይደለም። እኔ ለማንም አልወገንኩም፣ ውግንናዬም ለሰላም ነው ሲሉ በይፋዊ የትዊተር ገጻቸው ገልጸዋል። ዶክተር ቴዎድሮስ በጉዳዩ ላይ ምላሽ ከመስጠታቸው አስቀድሞ በማህበራዊ ትስስር ገጽ በርካታ ተቃውሞ ሲያስተናግዱ ቆይተዋል። ከዚህ ጉዳይ ጋር በተገናኘ የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ፣ የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም የህወሓት ቡድን በመደገፍ መክሰሳቸው አይዘነጋም። ኢትዮጵያ ጎረቤት ሀገራትን ጭምር ጦርነቱን እንዲያወግዙ ሰርተዋል፣ የጦር መሳሪያዎችንም እንዲያገኙ ሰርተዋል ሲሉ ብርሃኑ ጁላ ከሰሞኑ በሰጡት መግለጫ ተናግረው ነበር። በሌላ በኩል የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይና የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን ዶክተር ቴዎድሮስ አንዳንድ በሮችን ማንኳኳታቸውን መንግስት ያውቅ ነበር ሲሉም ተናግረዋል። ታዲያ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም በማህበራዊ ትስስር ገጽ ለቀናት ትችትን ካስተናገዱና በፌዴራል መንግስቱ ወቀሳ ከቀረበባቸው በኋላ ከደቂቃዎች በፊት በትዊተር ገጻቸው ጉዳዩን አስተባብለዋል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ለሰዓቱ የደረሰን ሰበር መረጃ የሰማችሁትን ይመስል ነበረ። አብራችሁን እስከ ፍጻሜው ድረስ ስለዘለቃችሁ እጅጉን አድርገን እናመሰግናለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። ጤና ይስጥልኝ።